እንግዲህ ዛሬ እዛ የነበሩት ዛሬ ደግሞ እግዚአብሔር ለቅስና አብቅቷቸው ለትልቅ ማዕረግ አብቅቷቸው ያው በያዙት መንገድ ወገናቸውን ሕዝባቸውን እያስተማሩ ያሉ ናቸው። ከቀሲስ መጋቢ ሃይማኖት ቀሲስ ሰሎሞንም ሰላምታ ይዘውልን መጥተዋል። እሱንም እንሰማለን። የዛሬውን ትምህርትም የሚያስተምሩን እሳቸው ናቸው። ስለዚህ ታውቋቸዋላችሁ አይደል? ስለዚህ እሳቸው ያስተምሩናል። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቀሲስ ዮሴፍ የማዕረግ ስሙ ማን ነው? አይ ከኋላው ይኖራል። ኧረ የማዕረግ ስም ይኖራቸዋል። ያው አልነገሩኝም። የምወዳቸው የማከብራቸው ወንድሜ ናቸው። አሁን እንዳሉት ከ20 ዓመት በፊት በቅዱስ ዑራኤል ቤተ ክርስቲያን ሳገለግል የሚረዱኝ ከዚያ ጊዜ በፊት ጀምሮ የምንተዋወቅ ወንድሜ ናቸው። ባለፈው የዛሬ 2 ዓመት ስመጣ ለአጭር ጊዜ እቤቴ ድረስ መጥተው ጠይቀው የነበረ ለአጭር ጊዜ ነበር የተገናኘ ነው። እግዚአብሔር ፈቅዶ ደግሞ ዛሬ ተገናኘን። ክቡር ቀሲስ ዮሴፍ፣ የምወዳችሁ የማከብራችሁ የክርስቶስ ቤተሰቦች፣ እናቶች፣ አባቶች፣ ወንድሞችና እህቶች እንደምን ሰነበታችሁ? እንደምን አላችሁ? እንደምን አመሻችሁ? በምሕረቱ በቸርነቱ በረድኤቱ በጸጋውና በፍቅሩ ጠብቆ ሁላችንንም ለዚህች ዕለትና ሰዓት ያደረሰን ሁሉን ቻይ አምላካችን የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። መቼም እግዚአብሔር ስላደረሰን ነው የደረስነው አይደለም? አይካድም። ይሄንን የሚክድ ሰው የለም። የማያምኑትም ሰዎች ቢሆኑ እግዚአብሔርን የማያውቁት ሰዎችም ቢሆኑ በየዕድሜያቸው ላይ የሚጨመርላቸው አዲስ ዕለት በእግዚአብሔር ፈቃድ ነው። እዚህ ያደረሰን እግዚአብሔር ነው። እስካሁን የጠበቀን እግዚአብሔር ነው። እኔን ካለሁበት ያመጣኝ እናንተንም ባላችሁበት ያቆያችሁ፣ በዚህ ሰዓት ደግሞ ጊዜውን ቦታውን ባርኮ ያገናኘን እግዚአብሔር ነው። የተመሰገነ ይሁን። ቀሲስ ዮሴፍ እንዳሉት ክቡር መጋቢ ሃይማኖት ቀሲስ ሰሎሞን የዛሬ 2 ዓመት እንደነገርኳችሁ አብረን ነው የምናገለግለው፣ አብረን ያለነው። ባለቤታቸው ሚሚዬም ልጆቻቸው ሁላችንም አብረን ያለነው። ሁሉም እጅግ በጣም ደህና ናቸው። የከበረ ሰላምታ አቅርበዋል። እንዴት ናችሁ ብለዋል። እንግዲህ የእናንተንም ሰላምታ ወስዳለሁ። ያን ጊዜ በቅርብ መጥተው ያዩዋችኋል ብዬ ነበር፣ አልተቻለም። እግዚአብሔር እንደፈቀደ ወደፊት መጥተው ያዩዋችኋል። መምጣታቸው አይቀርም። ግን ከመምጣታቸው በፊት መስተካከል ያለባቸው አንዳንድ ነገሮች መስተካከል ስላለባቸው ነው። እሳቸውም ሊያዩዋችሁ ይናፍቃሉ፣ እናንተም እንደምትናፍቁ አውቃለሁ። ግን ይመጣሉ፣ ያዩዋችኋል። እስከዚያው ግን ደህና ናቸው። ናፍቆቱን ቻሉት። እሺ፣ ምርጫ የለም። ልትሰብረው የማትችለውን እጅ ምን አድርገው ነው የተባለው? ሳመው። ልትሰብረው የማትችለውን እጅ ሳመው ተብሏል። ምርጫ ከሌለ ያለውን ነገር መቀበል ግድ ነው። ገብታችኋል?
ለምን፣ እንዴት እያሉ ጥያቄ ማብዛት፣ መናደድ፣ መበሳጨት፣ ማማረር፣ መቆጣት የችግሩን ጊዜ በእጥፍ ማራዘም ይሆናል። ገብታችኋል? በሕይወታችን በሚያጋጥመን ነገር መለወጥ የምንችለው ነገር ካለ መለወጥ፣ ማሻሻል የምንችለው ነገር ካለ ማሻሻል፣ ማስተካከል የምንችለው ነገር ካለም እንደዚሁ ማስተካከል። ነገር ግን ከአቅማችን በላይ ከሆነ ለእግዚአብሔር ሰጥተን ሁኔታዎችን እንዳመጣጣቸው መቀበል አለብን። በቃ ለእግዚአብሔር ስንሰጥ እግዚአብሔር ይለውጣል፣ እግዚአብሔር ያስተካክላል። እርሱ ሁሉን ስለሚችል የእኛ አቅም የእኛ እውቀት ውሱን ስለሆነ እግዚአብሔር ግን ሁሉን ማድረግ ስለሚችል በቃ ለእሱ ሰጥቶ ማረፍ፣ ለእሱ ሰጥቶ ተጠቅልሎ መተኛት። እኔ በሕይወቴ ይሄን ብዙ ጊዜ ተምሬያለሁ። ወደ ዕለቱ ትምህርት ብንሄድ ይሻላል። ይሄን ሌላ ጊዜ በስፋት እንደ እግዚአብሔር ፈቃድ እንነጋገርበታለን። የዕለቱ ትምህርታችን የሚሆነው እንደ አጋጣሚ አሁንም ወደ ቤተክርስቲያን ስገባ በዚሁ ጉዳይ ላይ ትምህርት ሲሰጥ ሰምቻለሁ። እዛ የነበራችሁ ሰዎችን ብትኖሩ ያልነበራችሁም ብትሆኑ ይህንን ቃል በተደጋጋሚ ብንሰማውም የእግዚአብሔር ቃል ሁልጊዜ ምንድን ነው? አዲስ ነው። የሚገርማችሁ ነገር መምህራኑ የተለያዩ ሊሆኑ ይችላሉ። ከንፍቀ ዲያቆናት ከአናጉንስጢስ ጀምሮ እስከ ሊቃነ ጳጳሳት እስከ ፓትርያርክ ድረስ በተለያዩ ሊቃውንት የእግዚአብሔር ቃል ሊነገር ይችላል። ርዕሱ አንድ ቢሆን ምዕራፉ አንድ ቢሆን የሚገርማችሁ ነገር ግን በሁሉም አንደበት የሚተላለፈው መልእክት አዲስ ነው። የእግዚአብሔር ቃል ሁልጊዜ አዲስ ነው። ቃልህ ማለዳ ማለዳ ምን ተብሏል? አዲስ ነው። ደግማችሁ ብትሰሙትም የእግዚአብሔር ቃል አዲስ ስለሆነ የምታገኙት አዲስ መልእክት ይኖራልና ሀሳባችሁን ሰብስባችሁ አድምጡ። የትምህርታችን ርዕስ የሚሆነው በትንቢተ ዮናስ ምዕራፍ 1 ቁጥር 6 ላይ ያለው ኃይለ ቃል ይሆናል። ኃይለ ቃሉ ምን የሚል ነው? ተነስተህ አምላክህን ጥራ። ዛሬ የምንማርበት የትምህርታችን ርዕስ ተነስተህ አምላክህን ጥራ። ይህንን ቃል የተናገረው ሰው የመርከቡ አለቃ ነው። ተነስተህ አምላክህን ጥራ ተብሎ የታዘዘው ሰው ደግሞ በከባድ እንቅልፍ ውስጥ የነበረው ዮናስ ነው። ሁልጊዜ ሲነገር እንደምትሰሙት በየዓመቱ ዛሬም ሲነገር እንደነበረው የነነዌ ሰዎች ክፋታቸውና ኃጢአታቸው እጅግ በዛ። ከብዛቱ የተነሳ እግዚአብሔርን አስከፋው። ስለዚህ እግዚአብሔር እነዚህን ሕዝቦች ሊያጠፋቸው ፈለገ። ነገር ግን ሳይመክራቸው፣ ሳያስተምራቸው፣ አስተማሪ ሳይልክላቸው ሊያጠፋቸው ስላልፈለገ ከተመለሱ፣ ከተጸጸቱ፣ ይቅርታ ከጠየቁ ሊምራቸው፣ ካልተመለሱና እምቢ ካሉ ግን ሊያጠፋቸው ምስክር እንዲሆን መልእክተኛ ዮናስን አገልጋዩ ቅን አገልጋዩን አስነስቶ ወደዚያች ሀገር ሄደህ ስበክ፣ ክፋታቸው ወደፊቴ ደርሷል አለ እግዚአብሔር። ኃጢአታቸው ወደፊቴ ደርሷል፣ ወደፊቴ ቀርቧል። ስለዚህ ላጠፋቸው ወስኛለሁ። ነገር ግን እንዲመለሱ ሄደህ አስተምራቸው። ወገኖች ክርስቲያኖች፣ ኃጢአት በምናበዛ ጊዜ፣ ክፋት በምናበዛ ጊዜ፣ ተንኮል በምናበዛ ጊዜ ያ ነገር ሲደጋገም ወደ እግዚአብሔር ይቀርባል።
ፊት ይደርሳል። እግዚአብሔርን ያስከፋዋል። እግዚአብሔርም ይቀየመናል። እግዚአብሔርም ሊቀጣን ይወስናል፣ ሊያጠፋን ይወስናል። ዛሬ የዓለማችንን ሁኔታ አስተውላችሁ ተመልከቱ። ዓለም ሙሉ በሙሉ ማለት ይቻላል ፊቱን ከእግዚአብሔር መልሰዋል። ዓለም በየትኛውም አቅጣጫና መንገድ ይሁን ለዲያብሎስ እየተገዛ ነው። ኃጢአት፣ በደል፣ ክፋት፣ ተንኮል ከሚገባው በላይ በዝቷል። ሌላውን ዓለም እንተው፣ እንርሳው። ሌላውን ዓለም በተመረጠችው ቅድስት በሆነችው ሀገራችን በኢትዮጵያ በተመረጡ ቅዱሳን ሕዝቦች በኢትዮጵያውያን መካከል እንኳን በተለይ በዚች 20 ዓመት ውስጥ በሚገርም ሁኔታ ብዙ ነገር ተለውጧል። ሰዎች ለገንዘብ ሲሉ የማያደርጉት ነገር የለም። ከወንድማቸውና ከእህታቸው ገንዘብን በማስቀደም ብዙ ወንጀል ይፈጽማሉ፣ ብዙ ግፍ ይሰራሉ፣ በሐሰት ይመሰክራሉ። እጅግ በጣም ብዙ ግፍና ኃጢአት በምድራችን ላይ እየተሰራ ነው። ይቺ ሀገር ኢትዮጵያ ለእግዚአብሔር የተለየች የተመረጠች የንዋየ ቅድሳቱ ሙዳይ ናት። እግዚአብሔር በዚህች ሀገር ላይ ልዩ ዓላማ አለው። እኛ ኢትዮጵያውያን እንደሌላው ዓለም ሕዝብ አይደለንም። ነገር ግን አሁን በሚያሰጋ ሁኔታ ትውልዱ እየተቀየረ ነው። ክፋትና ኃጢአት፣ ርኩሰት ከሚገባው በላይ እየበዛ ነው። ክፋትና ኃጢአት ሲበዛ ምን ይሆናል ብለን ወደ እግዚአብሔር ይደርሳል። እግዚአብሔር ሲደርስ ምን ይሆናል? እግዚአብሔርን ያስከፋዋል። እግዚአብሔር ደግሞ ሲከፋ ወይም ሲቆጣ ቅጣት ይመጣል። እኔ እውነት እላችኋለሁ እግዚአብሔር እስካሁን ታግሶናል። ታዩታላችሁ አይደለም? የሆነው ነገር የሚሰማው ነገር የሚገርም ነው። ምናልባት እናንተ በደንብ አትከታተሉ እንደሆነ አናውቅም። ውጭ ሀገር ያለን ሰዎች ግን ዕለት በዕለት የሀገራችን ሁኔታ ስለሚያሳስበን፣ ዕለት በዕለት የወገኖቻችን ሁኔታ ስለሚያስጨንቀን ከስራችንም ከእንቅልፋችንም ጊዜ ቀንሰን የኢትዮጵያን ጉዳይ በየዕለቱ ነው የምንከታተለው። በየዕለቱ የሚዘገንን ነው። ከ3000 በላይ ራቁታቸውን የሚደንሱባቸው ቤቶች አሉ ኢትዮጵያ ውስጥ። እርቃነ ስጋቸውን የሚጨፍሩባቸው ከ3000 በላይ የሆኑ ቤቶች አሉ። ብዙ ቤቶች ጫት መቃሚያ፣ ሐሽሽ ማጨሻ ሆነዋል። ትውልዱ እየጠፋ ነው። ነገ አገር የሚረከበው ማን ነው? ታሪክ የሚረከበው ማን ነው? ቤተ ክርስቲያን የሚረከበው ማን ነው? ቤተ ክርስቲያን ውስጥ ያሉት ጥቂት ወጣቶች ናቸው። እነርሱም አምባና ጋራ ለይተው እርስ በርስ እየተደባደቡ ነው። የአንዲት እናት ልጆች፣ የቤተ ክርስቲያን ልጆች በአንድነት ለቤተ ክርስቲያን መስራት ሲገባቸው እርስ በርስ በማይረባ ነገር እየተጣሉ ኃይላቸው እየተዳከመ ነው። ከቤተ ክርስቲያን ውጭ ያሉት ደግሞ ብዙዎቹ መጠጥ ቤት ናቸው፣ ጫት ቤት ናቸው፣ አልባሌ ቦታ ናቸው። የሉም እያሉ የመሰሉ እያየናቸው ግን የለም ወጣቱ። ብዙ ሽማግሌ የለም። አሁን ብዙ ሽማግሌዎች አልፈው አንዳንድ ለምልክት ነው ያሉት ሀገራችን ላይ ሽማግሌዎች። እነሱም በሚቀጥሉት 20 ዓመታት ያልፋሉ። እነሱ ሲያልፉ ማን ነው ተተኪው የሚለውን ነገር ስታዩ ያሳስባል። በውጭ ሀገር ያሉት ወጣቶች የሚማሩት ጥቂቶች ናቸው።
የሚሰሩት ጥቂቶች ናቸው። አብዛኛዎቹ ወጣቶች ተስፋ የሚጣልባቸው አይደሉም። እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል። እንደውም ቤተ ክርስቲያን ባትኖር በውጭ ሀገር ወጣት ይተርፋል ተብሎ አይታሰብም። ምክንያቱም አብዛኛዎቹ የውጭ ሀገሮች ልቅ ናቸው። ባህል የለም፣ ሃይማኖት የለም፣ ስርዓት የለም። ትውልዱ በቀላሉ የሚጠፋበት ብዙ መንገድ አለው። በዚህ ምክንያት የብዙ ኢትዮጵያውያን ልጆች ጠፍተዋል። ጠንክረው የሚማሩ ጠንክረው የሚሰሩ ቁጥራቸው በጣም ጥቂት ነው። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። በእኛ አካባቢ በቴክሳስ አካባቢ ብቻ newspaper ላይ አንብቤ ነው። በቴክሳስ አካባቢ ብቻ 5,000 ምናምን የሚሆኑ ኢትዮጵያውያንና ኤርትራውያን ወጣቶች እስር ቤት አሉ። እነዚህ ወጣቶች እስር ቤት የገቡት drug ውስጥ ገብተው፣ ሰው ገለው፣ በሌብነት ተይዘው፣ በተለያየ ወንጀል ተይዘው ነው። ያሳፍራል። ከእነዚህ ውስጥ ወደ 3800 የሚሆኑት deportation ተወስኖባቸዋል። ታስረው ሳይወዱ በግድ ወደ ሀገራቸው ይመልሳሉ። ተመልሰው የመሄድ ዕድል የላቸው። እልል ብለው አጨብጭበው በተስፋ የላካቸው ወላጅ ልጆቹ ታስረው ሲመጡ ቤተሰቡ፣ ጎረቤቱ ሁሉ እንዴት እንደሚሳቀቅ እንዴት አንገቱን እንደሚደፋ አይታችሁታል። እጅግ በጣም የሚያሳዝን እና እዚያ ያለው ወጣት ጠፍቷል። እዚህም ያለው ወጣት እየጠፋ ነው። ኃጢአት እየተስፋፋ ነው። በደልና ርኩሰት እየተስፋፋ ነው። እግዚአብሔር እየከፋው ነው። በውጭ ባሉት ብቻ አይደለም፣ ቤተ ክርስቲያን ውስጥ ባለነው ውስጥ ሁሉ በአገልጋዮች ጭምር እውነት መነጋገር አለብን። እግዚአብሔር እየከፋው እና ነገ ክፋታቸው ወደ እኔ ደርሷል ላጠፋቸው ነው ብሎ እግዚአብሔር የተነሳ እንደሆነ እጅግ በጣም አሳሳቢ ነው። እስካሁን የታገሰን እግዚአብሔር የተመሰገነ ይሁን። አሁንም ትዕግስቱን ያብዛልን እግዚአብሔር ትዕግስቱን ያብዛልን እና ተነስተህ አምላክህን ጥራ ነው። በቃ እግዚአብሔር እሱ ራሱ ወደ እሱ እንዲመልሰን መጸለይ ያለብን። እባክህ መልሰን እኛም እንመልሳለን አለ ነቢዩ ቸግሮት። እባክህ ወደ አንተ መልሰን፣ አዎ እኛም እንመለሳለን። አንተ ከመለስከን ትችላለህ፣ እኛም እንመለሳለን። እኛ ወደ እሱ ስንመለስ ደግሞ እሱም ደግ ስለሆነ ይመለሳል እና ወደ እሱ እንድንመለስ እግዚአብሔር ራሱ ወደ እሱ እንዲመልሰን፣ እግዚአብሔር ራሱ የትውልዱን አእምሮ እንዲቀይር፣ እግዚአብሔር ራሱ የትውልዱን አስተሳሰብ እንዲለውጥ ክርስቲያኖች የመጸለይ ኃላፊነት አለብን። ዛሬ እናንተ ትከሻ ላይ የሚወድቀው ኃላፊነት በጸሎት እንድትተጉ ነው። እግዚአብሔርን በትጋት እንድትጠሩ ነው። እግዚአብሔር ሆይ ኢትዮጵያን አስባት። እግዚአብሔር ሆይ ቤተ ክርስቲያንን አስባት። እግዚአብሔር ሆይ ኢትዮጵያውያንን አስበን፣ ወደ አንተ መልሰን። ከአንተ ርቀን ከአንተ ሸሽተን ከአንተ ጠፍተን አይሆንልንም። አይደለም እንዴ? አይደለም። አንድ ጊዜ ጌታ ሲያስተምር ትምህርቱን ሰምተው በዚያ በዮሐንስ ወንጌል ምዕራፍ 6 ላይ ትምህርቱን ሰምተው በትምህርቱ በሐሳቡ አልተስማሙም ስላልገባቸው። ስለዚህ እየተነሱ ሄዱ። ደቀ መዛሙርቱ ብቻ ቀሩ። ጌታ እነሱን ጠይቃቸው፣ እናንተሳ እንዴት ነው መሄድ ትፈልጋላችሁ አለ። በነፃነት የሚገዛ ጌታ አስገድዶ አይደለም። እንደ ምድራውያን ባለስልጣኖች በግድ አይደለም እግዚአብሔር የሚገዛ። ነፃነታችንን ጠብቆ ፍላጎታችንን ጠብቆ ነው። ወደን ደስ ብሎን እንድንመጣ ይፈልጋል እግዚአብሔር። በፍቅሩ ተማርከን እንድንመጣ ይፈልጋል እግዚአብሔር። ደስ ብሎን እንድንገዛለት ይፈልጋል እግዚአብሔር። ማትፈልግ ከሆነ ተወው ነው የሚለው እግዚአብሔር። አዎ በግድ አያስገድድም እግዚአብሔር። አንዳንድ ሰዎችን ነው የሚያስገድድ። እንደ ዮናስ ያሉትን ሰዎች አንዳንዶቹን ሲያስፈልጉት በቃ ያስገድዳቸዋል። በተረፈ ነፃነታችንን ፍላጎታችንን የሚጠብቅ አምላክ ነው እና እናንተሳ መሄድ ትፈልጋላችሁ? ከፈለጋችሁ ሂዱ ብሎ ነፃነት ሰጣቸው። በመካከል ብድግ አለና የሐዋርያት አለቃ ቅዱስ ጴጥሮስ ምን አለ? ጌታ ሆይ አንተ ሕይወትና መድኃኒት ነህ። አንተ ሕይወት የሆነ የሕይወት ቃል አለህ። ከአንተ ተለይተን ወደ ማን እንሄዳለን? ወደ ማን እንሄዳለን? ወዴት ይኬዳል? ከእግዚአብሔር ተለይቶ መሄድ አለ? አለ? የሚመረጥ ነገር አለ? ይመቻል? ደስ የሚል ነገር አለ? የለም። የልባችን ማረፊያ እግዚአብሔር ነው። የሕሊናችን ማረፊያ እግዚአብሔር ነው። ተስፋችን እግዚአብሔር ነው። በቃ ብናዝንም ብንደሰትም ብናገኝም ብናጣም ቢመቸንም ባይመቸንም ከእግዚአብሔር ጋር ከሆን ሰላም ነው። ከእግዚአብሔር ከተለየን ግን ምቾት የለም። ሁሉን ነገር የተሟላላቸው ሰዎች በሕይወታቸው እግዚአብሔር ከሌለ ምቾት የላቸው፣ ደስታ የላቸው፣ ሰላም የላቸው። በአሜሪካ ታንቀው የሚሞቱት በጣም ሀብታም የሆኑ ሰዎች ናቸው። አዋቂ የሆኑ ሰዎች millionaires የሚባሉት ራሳቸውን የሚያጠፉት ትሰማላችሁ አይደለም? በዚህ የሚገርም አይነት ኑሮ ያላቸው ሰዎች ሰላም አጥተው ልባቸው ማረፊያ አጥቶ በዚያ ሁሉ ምቾት ውስጥ ሰላም ጠፍቶ ደስታ ጠፍቶ ራሳቸውን ያጠፋሉ። ነገር ግን ቆሎ በልተው ውሃ ጠጥተው የሚዘምሩ ሰዎች አሉ፣ የሚደሰቱ ሰዎች አሉ። እና ሁሉ ነገር ደስ የሚለው ከእግዚአብሔር ጋር ስንኖር ነው። ከእግዚአብሔር ጋር ከሆን ሁልጊዜ የሚሆን ሰላምና ደስታ ነው። ሁሉም ነገር ይጣፍጣል ከእግዚአብሔር ጋር ከሆን። ከእሱ ከተለየን ግን አስቸጋሪ ነውና ከእሱ መለየት አንችልም። ስለዚህ እኛም በዚሁ ባለንበት መጽናት መኖር እንድንችል ፍጻሜያችን እንዲያምር በውጭ ያሉትን የጠፉትም ተመልሰው ወደ እግዚአብሔር እንዲመጡ በአጠቃላይ የሰዎች ልቡና ሁሉ ወደ እግዚአብሔር እንዲመለስ ሁላችንም እግዚአብሔር የሚፈልግን አይነት ሰዎች እንድንሆን ዛሬ እዚህ ያላችሁ እንድትጸልዩ እግዚአብሔር እንድትለምኑት አሳስባችኋለሁ። መፍትሄው ይሄ ብቻ ነው። ምክንያቱም እንደ ነነዌ ሰዎች ኃጢአታችን ከፍ ብሏል ወደ እግዚአብሔር። ድሮም አለ ኃጢአት፣ ያሁኑ ግን ተመሳሳይ የለውም። በሌላው ዓለም የምንሰማው አስጸያፊ ተግባር በኢትዮጵያ ምድር እየተሰማ ነው። በቅድስቲቱ ምድር እየተሰማ ነው። ይቺ የቅዱሳን ሀገር በየትኛውም ቦታ ብትሄዱ የቅዱሳን አጽም ያለባት፣ የቅዱሳን እንባ የፈሰሰባት፣ በቅዱሳን ኪደተ እግር የተቀደሰች የተባረከች ሀገር፣ የተለየች ሀገር ናት ኢትዮጵያ። የራሳችን ስለሆነች ስለ ራሳችን አድንቀን መናገራችን ማጋነን አይደለም። እውነቴን ነው የምላችሁ። ሌላው ዓለም ምንም ጸጋ የለውም። ራቁቱን እርቃኑን ነው ያለው። ምንም ጸጋ የለውም። አደገ የሚባለው በሌላ በሌላ ነገር መንፈሳዊ ጸጋ የለው፣ ባዶ። አሁን እኛንም ባዶ ሊያደርገን ነው። የእነሱ ሸቀጥ ወደ ኢትዮጵያ እየገባ፣ የእነሱ ኃጢአት ወደ ኢትዮጵያ እየገባ እየቀማን እየሰረቅን ነው። ቀስ ቀስ እያለ ሀብታችንን ቅርሳችንን እየወሰደው ባዶ እጃችንን ልንቀር ነው። እንዴት ታድለዋል! ቀደም ብለው ያለፉት እናቶች አባቶች ጸጋቸውን፣ ክብራቸውን፣ ሞገሳቸውን እንደያዙ ቀደም ብለው ያለፉት ሁሉ የታደሉ ናቸው። ትውልዱን ተመልከቱት፣ ባዶ እጁን እየቀረ ነው። ይሄ በዚሁ ከቀጠለ አሳሳቢ ነው። ስለዚህ ጸሎት ያስፈልጋል፣ ጸሎት ያስፈልጋል። እግዚአብሔርም እንደ ዮናስ ያሉ መምህራንን አብዝቶ እንዲልክልን፣ ትውልዱን የሚመልሱ መምህራን አብዝቶ እንዲልክልን መጸለይ ያስፈልጋል። እግዚአብሔር ይርዳል እና እግዚአብሔር ዝም ብሎ እንዳያጠፋቸው አገልጋዩን ጠራው። ሂድና ስበክ፣ ዝም ብዬ ላጠፋችሁ አልፈልግም። አያችሁ፣ እግዚአብሔር እውነተኛ ዳኛ ስለሆነ ዝም ብሎ ማጥፋት ይችላል፣ ግን አይሆንም። ሂድና እስኪ አስተምራቸው። ዮናስ ግን አልሄድም አልሄድም። እግዚአብሔር ደጋግሞ ስላዘዘው የዋህ ስለሆነ ከእግዚአብሔር መሸሽ ከእግዚአብሔር ማምለጥ የሚችል መስሎት በመርከብ ተሳፍሮ ወደ ሌላ ሀገር ሄደ። ይቻላል? እግዚአብሔር ማምለጥ ይቻላል? ከእግዚአብሔር መደበቅ ይቻላል? የጨለማ ስራችንን ሁሉ እግዚአብሔር ያያል። ተደብቀን የምናስበውን ከማሰባችን በፊት እግዚአብሔር ያውቃል። እግዚአብሔር ያያል፣ እግዚአብሔር ያውቃል። እግዚአብሔር መሸሽ ከእግዚአብሔር መደበቅ አይቻልም። ዮናስ ግን ሞከረ። ለምንድን ነው? ላለመታዘዝ አይደለም። ዮናስ በሕይወቱ የተረዳው አንድ ትልቅ ነገር አለ። እርሱ ምንድን ነው? እግዚአብሔር ቸር እንደሆነ፣ እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ ይህንን የእግዚአብሔርን ባህሪ ዮናስ ያውቃል። እናንተስ ታውቃላችሁ ወገኖች? እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ደግ ነው። እግዚአብሔር ይቅር ባይ ነው። ይህንን በውል እንድታውቁ ያስፈልጋል። ምስክሩ ምንድን ነው? እስከ ዛሬ ታግሶን መኖሩ፣ እስከ ዛሬ ችሎን መኖሩ። የእያንዳንዳችን የግል ኃጢአት እውነቴን ነው የምላችሁ እጅግ ብዙ ነው። ይህንን በደላችንንና ኃጢአታችንን ሰው ቢያው ቆመን መሄድ አንችልም። ማንም አይታገሰንም፣ ማንም ይቅር አይለንም። እግዚአብሔር ግን እንደ በቃ ሰው ሸፋፍኖ አሽሞንሙኖ አክብሮ እስካሁን ይዞናል። ምስጋና ለሱ ይሁን። አይማርክም? ይሄ ትዕግስት፣ ይሄ ፍቅር አይማርክም? ይማርካል ወገኖች። ሁላችሁም በአንድ ቃል ስለታገስከኝ አመሰግንሃለሁ በሉት። ስለታገስከኝ አመሰግንሃለሁ። ስለቻልከኝ አመሰግንሃለሁ። ስለጠበቅከኝ አመሰግንሃለሁ። አሜን። ምስጋና ለእግዚአብሔር ይሁን። ትዕግስቱን አብዝቶልን ታግሶን ችሎን ነው እንጂ ጥፋታችንን ዕለት በዕለት ቢከታተል እግዚአብሔር አሁን ያለንበት ቦታ፣ አሁን ያለንበት ደረጃ፣ አሁን ያለንበት ዘመን ላይ የለንም። እንደ እግዚአብሔር ቸርነት ግን አለን። ታዲያ ይሄን አስበን ወደ እሱ ተመልሰን ይሄ ፍቅር ማርኮን ሕይወታችን ቢለወጥና በእውነት መስቀሉ ስር ተንበርክከን ብናመሰግነው ብንገዛለት ደግሞ እግዚአብሔር የበለጠ ደስ ይለዋል። ሳንገዛለት ሳንታዘዘው እንዲሁ ቤቱ ገባ ወጣ ስላል ይህን ሁሉ ነገር ችሎ ሸፍኖ ታግሶ አክብሮ ከያዘን እግዚአብሔር በእውነት ብንታዘዝለትስ፣ በእውነት ብንገዛለትስ፣ በእውነት እንደሚፈልገን ብንመላለስ፣ በእውነት ልጆቹ ብንሆን ደግሞ እንዴት ደስ ይለው፣ እንዴት የበለጠ ሲያከብረን። ለዚያ ያብቃን እግዚአብሔር። እኔ እመኛለሁ፣ እጓጓለሁ የሚፈልገኝ አይነት ሰው እንድሆን እንዲረዳኝ እግዚአብሔር እንደሚፈልገኝም እንደ ፈቃዱ መመላለስ እንድችል እመኛለሁ፣ እጓጓለሁ፣ ጸልያለሁ። እናንተም ጸልዩ ወገኖቼ። እግዚአብሔር ሁላችንን ይርዳን ይፍቀድልን። እና የእግዚአብሔርን ቸርነት ግን አትርሱ። እስካሁን ችሎን ታግሶን ጠብቆን ያለው በቸርነቱ ነው፣ በይቅር ባይነቱ ነው፣ በፍቅሩ ነው፣ በርኅራኄው ነው። ያልጠፋ ነው ምንድን ነው ያለው ነቢዩ ኤርምያስ? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው እንጂ ገና ድሮ መጥፋት ነበረብን። ከምሕረቱ የተነሳ ግን አሁን አለን፣ ወደፊትም ያኖረን። ወገኖቼ ክርስቲያኖች፣ በሰው ሕይወት ውስጥ ትልቁ አደጋ ተስፋ መቁረጥ ነው። ተስፋ አትቁረጡ። ምንም ቢሆን ተስፋ አትቁረጡ። ይህን የእግዚአብሔርን ቸርነት አትርሱ። የእግዚአብሔርን ፍቅር እግዚአብሔርን ይቅር ባይነት አትርሱ። ሁልጊዜ እጆቹን ዘርግቶ በፍቅር መመለሳችንን የሚጠብቅ አምላክ ነው። እጆቹን ዘርግቶ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። እጆቹ ተዘርግተዋል። ይህንን ጥሪ ይህን የፍቅር ቃል ሰምቶ የተመለሰና እግሩ ስር የተንበረከከ ሰው በተዘረጉት እጆቹ ይታቀፋል። ለምን በደልክ፣ ለምን አጠፋ፣ ለምን ይህን አደረግክ እያለ እግዚአብሔር አይቆጣውም። ልጄ እንኳን ደህና መጣህ፣ እንኳን ተመለስክ፣ መምጣትህን በናፍቆት እጠብቅ ነበር። ልጄ እንኳን ደህና መጣህ፣ ልጄ እወድሃለሁ፣ ልጄ ይቅር ብዬሃለሁ፣ ዳግመኛ እንዳትበድል፣ ዳግመኛ ከእቅፌ እንዳትወጣ፣ ዳግመኛ ከፊቴ እንዳትሸሽ፣ ልጄ ከኔ ጋር ኑር ብሎ እቅፍ ያደርገዋል። በምቹ ደረቱ ላይ እቅፍ ያደርገዋል። ይታያችኋል። እንዲህ ለመሆን ያብቃን ጌታ። በቃ መመለሳችንን እንዲህ በናፍቆትና በፍቅር ነው የሚጠብቀው። ማናችንም እንሆን ይሄ ለባለጸጎች ብቻ የተሰጠ ዕድል አይደለም። ለባለስልጣኖች ብቻ የተሰጠ ዕድል አይደለም። ለወንዶች፣ ለሴቶች፣ ለሀብታሞች፣ ለድሆች፣ ለትንንሾች፣ ለትልልቆች፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም አለ። ሁሉ ተጠርቷል፣ ሁሉ ተመርጧል። ሁሉ እንዲድን ፈቃዱ ነው። ሁላችንም እንድንድን ሁላችን ወደ እሱ እንድንመጣ ፈቃዱ ነው። በየትኛውም የዕድሜ ክልል በየትኛውም የኑሮ ደረጃ ላይ ብንኖር በቃ ይህንን የፍቅር ቃልና የጥሪ ቃል ሰምተን ወደ አባታችን ከመጣን ሁላችንንም በድህነታችን በታናሽነታችን አይንቀንም። እግዚአብሔር ደስ ብሎት በፍቅር ይቀበላል። እሱ ነው እግዚአብሔር ነው እሱ። ተመልከቱ፣ ሰው ነው የሚያዳላው፣ ሰው ነው ከፍ ዝቅ አድርጎ የሚመለከተው። እግዚአብሔር ግን ባህሪው እንደዚህ አይደለም። ሁላችንንም በደስታ ይቀበላል። ምስጋና ለእሱ ይሁን። እና ዮናስ ይህንን ባህሪውን ስላወቀ አልሄድም አለ። ለነነዌ ሰዎች ሄጄ ይህንን አልናገርም፣ ትጠፋላችሁ፣ አልናገርም፣ አታደርገውም። አንተ ደግ ነህ አውቃለሁ፣ ቸር ነህ አውቃለሁ፣ ባህሪን አውቃለሁ፣ አታደርገውም። ስለዚህ አላደርገውም፣ አልሄድም አለ። ሂድ አለው እግዚአብሔር። አልሄድም፣ እንደውም እንዳታገኘኝም ሂድ እያልክ እንዳታስገድደኝ፣ በቃ እኔ እጠፋለሁ ከፊት ብሎ በመርከብ ተሳፍሮ ኮበለለ፣ ሄደ። የሚያመልጥ መስሎት ግን ምን ተብሎ ተጽፏል? ወደ ሰማይ ብወጣ አንተ ከዚያ አለህ፣ ወደ ጥልቁ ባህር ብገባ በዚያ እጅ ትይዘኛለች። በቃ ከእግዚአብሔር ማምለጥ መሰወር አይቻልም፣ አይቻልም። ሞከረ፣ እግዚአብሔር ግን ተከተለው። በባህሩ ላይ ማዕበል አስነሳ፣ ነፋስ ሞገድ ተነሳ። ስለዚህ ዮናስ የነበረባት መርከብ ተናወጠች። ሰዎቹ ተጨነቁ፣ ግራ ገባቸው። ለምን በምን ምክንያት ነው ይሄ የደረሰብን? ጮሁ፣ ወደ አምላኮቻቸው ጸለዩ። እየጨመረ ሄደ፣ መከራው እየጨመረ ሄደ። ዮናስ ግን የት ነበረ? ገንዘቡን ከፍሎ ነው የገባው። ወደ ውስጥ ገብቶ ቦታ ተሰጥቶት ለጥ ብሎ ተኝቷል። አይ ዮናስ እንዴት ያለ የዋህ ሰው ነው ባካችሁ። ዮናስ ማለት በነገራችን ላይ ኤርጌር ማለት ነው፣ የዋህ ደግ ማለት ነው። እውነትም የዋህ ነው። ሀሳቡን ጥሎ ዓለም ይታወካል፣ ዓለም ይጨነቃል። ሀሳቡን ጥሎ ለጥ ኃይለኛ እንቅልፍ። ዛሬም እነ ዮናስ በሚገርም ሁኔታ ተኝተዋል። በሚያስገርም ሁኔታ ኃይለኛ እንቅልፍ ውስጥ ነው ያሉት። እንሰራለን ብለው የሚሰሩትን ነገር ቢኖር የእግዚአብሔር ሀሳብ አይደለም፣ የቤተ ክርስቲያን ሀሳብ አይደለም። በሚገርም ሁኔታ ተኝተዋል። እግዚአብሔር ይቀስቅስልን፣ እግዚአብሔር ያስነሳልን። እና እናንተ ለምትሰሙኝ ለእግዚአብሔር ልጆች ግን የምነግራችሁ እነ ዮናስ ቢተኙ፣ ኃላፊነት ያለባቸው ሰዎች እንቅልፍ ቢይዛቸው፣ ኃላፊነታቸውን ቢዘነጉ የቤተ ክርስቲያን ሕግና ስርዓት ፈቅዶላቸው አይደለም። የሃይማኖቱ ስርዓት ፈቅዶላቸው አይደለም። በራስ ምክንያት ነው። በጠላት ፈተና ምክንያት ነው። በጠላት ጦርነት ምክንያት ነው። ጦርነቱ ከኔና ከእናንተ ይልቅ ለእነሱ ይብሳል። ኃላፊነታቸው ትልቅ ስለሆነ እነሱ መኖር እንደሚገባቸው ካልኖሩ እነሱን በማማት በቀላሉ ተሰነካክለን መረብ ውስጥ ስለምንገባለት ጠላታችን ከሚሊየን ሕዝብ ጋር ከሚታገል ከአንድ ዮናስ ጋር ቢታገል ይቀለዋል። ያንን ዮናስን ታግሎ ካሸነፈውና ከጣለው ሚሊዮኑ ተሰብስቦ ይገባለታል በሐሜት። ገብታችኋል? የጠላት ፈተና ከኛ የበለጠ በእነሱ ስለሚብስ ምን ማድረግ አለብን? ለአባቶቻችን መጸለይ አለብን። ዘካርያስ በመቅደስ ለሕዝቡ ሲጸልይ ሕዝቡ ደግሞ በውጭ ሆነው ስለሱ ይጸልዩ ነበረ። ገብታችኋል? አጥብቀን መጸለይ አለብን። ለአባቶቻችን አጥብቀን መጸለይ አለብን። ከባድ አዚም ነው የተጫናቸው። እውነት ለመናገር የሚያስገርም የሚያስደንቅ ነው። ምናልባትም የኃጢአታችን ብዛት ይሆናል ይሄን ነገር እንድናይ ያደረገ። የኃጢአታችን ብዛት፣ የበደላችን ብዛት። በአፄ ቴዎድሮስ ዘመን አሉ እንደዚህ እንደቀደሙ ስንክሳር ሲነበብ ክፉ ንጉሥ አነግሥባችኋለሁ የሚል ንባብ ላይ ይደርሳል። አንባቢው ንጉሡ አሉ እዚያው ያስቀድሳሉ፣ ይጸልያሉ። አፄ ቴዎድሮስ ሃይማኖት አላቸው፣ ግን ብዙ ጊዜ ከካህናት ጋር አይስማሙም። ከካህናት ጋር የሚጋጩበትም ራሱን የቻለ ወደዛ የሄዱበት ራሱን የቻለ ነገር አለ። አሁን እሱን እዚህ በመናገር ጊዜ አላጠፋም። ግን እሳቸው ባሉበት እያነበበ እያነበበ ወረደና አንባቢው ክፉ ንጉሥ አነግሥባችኋለሁ የሚለው ላይ ደረሰ። ደጋገሙ ሶስት ጊዜ ቀና እያለ እያያቸው ሶስት ጊዜ ደጋገመው ይሄን ንባብ። ምን ትደጋግመዋለህ? ዝቅ በል እስኪ ወደ ታች ቀጥል፣ ወደ ታች ሄዳለት እሳቸው ለካ ይሄንን ንባብ ቀድሞ ያውቁታል። በእንተ እከየ ሕዝቡ፣ ስለ ሕዝቡ ክፋት የሚል ለካ ከታች አለ። አያችሁ፣ ስለ ሕዝቡ ክፋት፣ ስለ ሕዝቡ ኃጢአት የሚቀጣቸው ክፉ መሪ፣ ክፉ ንጉሥ አነግሥባቸዋለሁ የሚል ነው ሐሳቡ። እና አንባቢው ግን ተገርሞ ደጋግሞ ሶስት ሲል ምን እሱን ትደጋግማለህ? ዝቅ በል ወደ ታች አለ። ዝቅ ሲል ስለ ሕዝቡ ክፋት አየህ፣ እሱ ነው፣ እሱን ደጋግመዋል። እና ይሄም ይሆናል ብዬ ነው እኔ የማስበው። ይሄም ይሆናል ብዬ ነው የማስበው። ለማንኛውም ወደ ፍርድ መሄድ የለብንም። እጅግ በጣም ያሳዝናል። ሰው መንኩሶ ካልጸደቀ ምን ሆኖ ይጸድቃል? በጣም እፈራለሁ እኔ። ሰው መንኩሶ ለክርስቶስ ሕይወቴ ሰጥቻለሁ ብሎ በዓለም ዘንድ ሞት ነኝ ብሎ ካልጸደቀ ምን ሆኖ ሊጸድቅ ይችላል? እጅግ በጣም አስፈሪ ነው። እግዚአብሔር ሁላችንንም በምሕረት ይጎብኛል እና ለተኙት ለእነ ዮናስ አጥብቀን መጸለይ አለብን። ነገር ግን ሁሉም እንደዚያ ናቸው ማለት አይደለም። ተስፋ እንዳንቆርጥ ደግሞ እግዚአብሔር በየቦታው አልፎ አልፎ ኢየኀድጋ ለሀገር ዘእንበለ አሐዱ ኄር ስለሆነ ሀገርም ያለ ደጋግ ሰዎች አይተዋትም ስለተባለ ብዙ ደጋጎች ደግሞ አሉ። እውነቴን ነው የምላችሁ። የተኙት ብዙዎች ቢሆኑ ደግሞ ብዙ በትጋት፣ አዎ፣ አለያማ አንኖርም ነበር እኮ። ገብታችኋል? ለኃጢአታችን ብዛት እንደተኙት የዮናሶች ብዛት አንኖርም ነበር። በቃ ግን አሉ እግዚአብሔር የሚያውቃቸው፣ እግዚአብሔር የመረጣቸው፣ እግዚአብሔር በመረጠው ስፍራ ስላሉ አለን በእግዚአብሔር ቸርነት። ብቻ ማሳሰቢያው ምንድን ነው? እንቅልፍ ለያዛቸው ካህናትም ምዕመናንም ኃላፊነት ላለባቸው ለሌለባቸው ለተኙት ሁሉ ግን አጥብቆ መጸለይ ያስፈልጋል። ገብታችኋል? እና አይዛችሁ ትንሽ ሰፋ ብሏል፣ ጠቃልለዋለሁ።
ዮናስ ወደ ውስጥ ገብቶ ተኝቷል። እነሱ ተጨንቀው ጸለዩ። መርከብ ውስጥ ያለው ዕቃ በሙሉ ተጣለ። ነገር ግን እየጨመረ ነው የሚሄደው፣ ማዕበሉ እየጨመረ ነው። ሞት ፊታቸው አፍጥጦ መጣ። አሁን የመርከቡ አለቃ ሄዶ ሲያየው በዚህ ሁሉ መዓት ውስጥ ተኝቷል። እሱ የለም፣ አይሰማም። ይሄ ሁሉ ቀሰቀሰው። ምነው ተኝተሃል? ተነስ፣ ልንጠፋ ነው። እንዳንጠፋ አምላክህን ጥራ። ተነስቶ አየ። እግዚአብሔር እንደተከተለው አስተዋለ። ይሄ ነገር በእሱ ምክንያት እንደመጣ አስተዋለ። ከቀሰቀሰው በኋላ መጣ ወደ እነሱ። ማነህ? ከየት ነው የመጣኸው? ከየት ወገን ነህ? አገርህ ወዴት ነው? ማንን ታመልካለህ? ዕብራዊ ነኝ፣ የሰማዩን የምድሩን የባሕሩን ፈጣሪ እግዚአብሔርን አመልካለሁ አላቸው። ደስ አይልም? እኛ ማንን ነው የምናመልከው? የሰማይና የምድር ጌታ እግዚአብሔር። ፈጣሪ እሱ ብቻ ነው። ገዢ እሱ ብቻ ነው። አምላክ እሱ ብቻ ነው። የምናመልከው እግዚአብሔር ነው። ሌላ አምላክ የለም፣ አናመልክም። እግዚአብሔር ይመስገን። የእሱ ያደረገ እግዚአብሔር ይመስገን። ብዙዎች እኮ አላገኙትም ገና፣ አላወቁትም ገና። እዚች ቅድስት ምድር ላይ ሆነው እግዚአብሔርን ያላወቁ እግዚአብሔርን የማያመልኩ ብዙ ሰዎች አሉ። ኢትዮጵያውያን ሆነው ያሳፍራል። ግን ራሱን የገለጠልን እንድናውቀው እንድናመልከው የፈቀደልን የእሱ ያደረገን እግዚአብሔር የተመሰገነ ይሁን። ትልቁ መኩሪያችን ይሄ ነው። የእግዚአብሔር መሆናችን የተዋህዶ ልጆች መሆናችን የሚያኮራ ነገር ነው እና እግዚአብሔርን አመልካለሁ ብሎ ነገራቸው። አሁን ተጨንቀዋል፣ መከራው ጨምሯል። በማን ምክንያት ይሄ ሁሉ መከራ መጣብን ወደሚል ጥያቄ ሄዱ። በማን ምክንያት እንዴት ይወቁት? በማን ምክንያት እንደሆነ ማወቅ አልቻሉም። አሁን በማን ምክንያት ይሄ መከራ እንዳገኘ ግለጽልን ብለው ጸለዩ። ዕጣ ወጡ። ዕጣ ሲወጣ የማን ስም የወጣው? ተፈላጊው እሱ ነው። ከሌላው ምን ጉዳይ ያለው እግዚአብሔር። የዮናስ ስሙን አነበቡና ይሄ ነገር ያገኘን በዚህ በአንተ ምክንያት ነው፣ ዕጣው በአንተ ወጣ፣ ምንድን ነው ጥፋትህ? አይ እውነታችሁን ነው፣ የሁሉ ነገር ያገኛችሁ በእኔ ምክንያት ነው፣ ጥፋተኛው እኔ ነኝ። እኔ ወደ ባህሩ ካልጣላችሁኝ ሁላችሁም ታልቃላችሁ፣ እኔ ከጣላችሁኝ ግን ሰላም ትሆናላችሁ፣ ጥፋቴ ይሄ ነው ብሎ ጥፋቱን ዘርዝሮ ነገራቸው። ደስ አይልም? ጥፋትን ማመን፣ በራስ መፍረድ ደስ አይልም? ዛሬ የጠፋው ይሄ ነው። ጥፋቱን አምኖ በራሱ ፈርዶ እኔ ወደ ጥልቁ ባህር ወርውረኝ፣ በእኔ ምክንያት እናንተ ከምታልቁ ሰላም እንድትሆኑ እንድትተርፉ እኔን ወደ ባህር ወርውሩኝ። ባልና ሚስት ተጣልተው ለማስታረቅ ስንቀመጥ ባል በፍጹም ጥፋቱን አያምንም፣ ዝንባሌም የለውም። ሚስት በፍጹም ጥፋቱን አታምንም። እሱን ነው የምትከሰው፣ እሷን ነው የሚከሰው። ተቃቅፈው የሚተኙ አብረው የሚኖሩ አይመስሉም። በሚገርም ሁኔታ በጣም ለማቀራረብ እንኳን ችግር ነው፣ እንኳን ለማስታረቅ። እሱም አበሳዋን ያበዛዋል፣ እሷም አበሳዋን ታበዛዋለች። የጓደኛ የጎረቤት ምናምን ተውት። ከባልና ሚስት የበለጠ የሚቀራረብ የለም። እነሱን ለማስታረቅ እንኳን ስንቀመጥ እንዴት እንቸገራለን መሰላችሁ? ብዙ ጊዜ አንዱ በአንዱ ማመካኘት፣ አንዱ በሌላው ማመካኘት፣ ልቡ እያወቀ ሕሊናው እያወቀ ወንድሙን ይከሳል፣ እህቱን ይከሳል፣ በወንድሙና በእህቱ ይፈርዳል። ወገኖች ክርስቲያኖች፣ ጥፋተኛ ነኝ ማለት ጥፋተኛ ከሆነ አንድ ሰው ጥፋተኛ ነኝ ማለት ጥፋትን ማመን ውርደት አይደለም፣ እንደውም ትልቅነት ነው። ትልቅነት ነው። ጥፋትን ማመን እኔ ነኝ ጥፋተኛ፣ እኔ ነኝ በደለኛ፣ አጥፍቻለሁ፣ ይቅርታ ይደረግልኝ ብሎ ዝቅ ማለት ትልቅነት ነው። ይህን አስተውሉ። ግትር ብላችሁ አትከራከሩ። ጥፋተኞች ከሆናችሁ ጥፋታችሁን እመኑ። እውነት ነፃ ያወጣችኋል የተባለው በቃ ምንም አይደለም። ጥፋተኞች ከሆናችሁ ሀገር አይታመስ፣ ቤተሰብ አይበጠበጥ፣ ቀበሌው አይቸገር በእኛ ምክንያት። ካጠፋን አጥፍተናል፣ በቃ አጥፍቻለሁ፣ በደለኛ ነኝ፣ በራስ መፍረድ ይሄ ነው የሚያስፈልገው። በተለይ ክርስቲያን እውነተኛ ይሆን ዘንድ ይጠበቅበታል፣ ግዴታ ነው። ክርስቲያን እውነተኛ መሆን አለበት። እንደ ሌሎች በውጭ እንዳሉ ሰዎች እየዋሸ እያታለለ ጥፋቱን በሌላው ላይ እየለጠፈ ክርስቲያን ነኝ ቢል ክርስትናው ውሸት ነው። ምንድነው ያለው ያ ዘፋኙ? ስንኙን ረሳሁት። አንዷን ነገር ግን ይዣታለሁ። አንገትሽ ላይ ያለው መስቀል ምንድነው የሚሰራው? ምንድነው ያለው? አንድ ቀን የሰማሁት ግን አመለጠኝ፣ በደንብ አልያዝኩትም። አታላው ምናምን አስቸግራው መሰለኝ። እንግዲህ ታዲያ አንገትሽ ላይ ምን ያደርጋል ክሩ መስቀሉ ለምን ተሰቀለ ምናምን ብሎ ዘፍኗል። ታስታውሱት ይሆናል እናንተ። እውነቱን እኮ ነው። ምን ያደርጋል? አታላይ ከሆነች፣ ውሸታም ከሆነች፣ እውነተኛ ካልሆነች ይሄ ዝም ብሎ አይደለም የሚደረገው። መስቀሉ ክሩ ዝም ብሎ አይደለም የሚደረገው። ሲደረግ ክሩና መስቀሉ ምስጢርና ትርጉም አለው። ያለ ቦታው ከተሰቀለ ይውለቅ። በቃ ከክርስቲያኖች ሁልጊዜ እውነት ይጠበቃል። እውነተኞች እንድትሆኑ እለምናችኋለሁ። ካጠፋችሁ ጥፋታችሁ እንድታምኑ እለምናችኋለሁ። ብዙ የሚታመስ ቤተሰብ አለ፣ የሚበጠበጥ ቤተሰብ አለ፣ የሚተራመስ ቤተሰብ አለ። ጥፋቱ አንድ ሰው ጋር ነው ያለው። ያ ሰው ጥፋቱን ስላላመነ ጥፋታችን ማመን አለብን። ዮናስ እንደሱ ነው ያደረገው። አሁን አይቶታል። በቃ እግዚአብሔር እንደማይለቅ እንደማይተው የትም ቢሄድ እንደሚከተለው ስላወቀ በቃ ጥፋተኛው እኔ ነኝ፣ ወደ ባህር ጣሉኝ አለ። እነዚህ ሰዎች ደግሞ ተጨነቁ። እባክህ ዕዳ በደል አታድርግብን፣ በዚህ ሰው ደም እንዳንጠየቅ፣ ነፍሰ ገዳዮች እንዳንሆን፣ እዛ ጭንቅ ውስጥ ሆነው ደግሞ በነፍስ እንዳይጠየቁ አስበው ይጸልያሉ። ዛሬ ወንድሙን የሚገድለው ሰው ስንት ነው? ለወንድሙ ለእህቱ፣ ለገዛ ለስጋ ዘመዱ መርዝ የሚቀመመው ስንት ነው? በደም ይጠየቃል፣ በነፍስ ይጠየቃል። ክርስቲያኖች ከዚህ ግፍ ነፃ መሆን አለባችሁ። ከእንዲህ አይነት ክፉ ስራ መራቅ አለባችሁ ክርስቲያኖች። ወይፈድዮ ለኩሉ በከመ ምግባሩ የተባለ ለሁሉ የእያንዳንዱን ስራ የሚያውቅ እግዚአብሔር ዋጋ የሚከፍለው እንደ ስራው ነው። ስለዚህ ተጠንቀቁ ክርስቲያኖች ከእንዲህ አይነት የግፍ ስራ። ዮናስን ከጸለዩ በኋላ ምርጫ ስለሌላቸው ወረወሩት። ዮናስ ወደ ባህሩ ሲጣል እንደሚሞት ነው የሚገምተው። በቃ እኛም እንደዛ ነው የምናስበው። እግዚአብሔር ዓላማና ሀሳብ ግን የተለየ ነው። ምን አደረገ እግዚአብሔር? ከመርከቡ ሲወረወር ትልቅ ዓሣ አፉን ከፍቶ እንዲጠብቅ አደረገ እግዚአብሔር። ስራው ብዙ የሆነ እግዚአብሔር አይገርማችሁም? በቃ የትም መከራ ላይ ብትወድቁ፣ ችግር ላይ ብትወድቁ እግዚአብሔር ከእናንተ ጋር ከሆነ ይጠብቃችኋል። እግዚአብሔር አይዟችሁ፣ ብቻ ተስፋ አትቁረጡ። እምነታችሁ ጠንካራ ይሁን። ከእግዚአብሔር ጋር ኑሩ። እግዚአብሔር ይቀድማል ከፊታችሁ። እግዚአብሔር ይረዳችኋል። አይዟችሁ። እኔ ብዙ ጊዜ እግዚአብሔር ረድቶኛል። እንደ ሰው ቢሆን ኖሮ ከ20 ዓመት በፊት ጠፍቼ ነበር። ከ22 ዓመት በፊት፣ ከዛም በፊት ጠፍቼ ነበር። እንደ እግዚአብሔር ሀሳብ ግን ዛሬም አለሁ። ምስጋና ለእግዚአብሔር ይሁን። ሁላችንም ከዚህ በፊት የምንሞትባቸው አጋጣሚዎች ብዙ ነበሩ። እንደ እግዚአብሔር አለን። እግዚአብሔር ይመስገን። እና ዮናስ ከመርከቡ ሲወረወር ውሃ ውስጥ ገብቶ በአፍንጫው ገብቶ ይሞት ነበረ። እግዚአብሔር ግን በሰውየው ላይ ዓላማ አለው። የእግዚአብሔር ፈቃድ አልነበረም። ስለዚህ የታዘዘው ትልቅ ዓሣ ዋሻ የሚያክል አፉን ከፍቶ ይጠብቃል። እዚያ ማን አዘጋጀው? እግዚአብሔር አዘጋጀው። ስራው ብዙ ይሁን ለእግዚአብሔር። ልክ ሲወረወር እዚያ ዋሻ ውስጥ ነው የገባው፣ የአሳው ሆድ ውስጥ። ረዥም መንገድ ሄዶ ነው ወደ ሆዱ የደረሰው። በጣም ትልቅ ነበር አሳ። ከዚህ አዳራሽ የበለጠ አሳ ነባሪ የሚባል እንዳለ ታውቃላችሁ? በጣም ግዙፍ፣ በጣም ትልቅ እዚህ ውስጥ ነው የገባው ዮናስ። የሚገርመው ነገር ግን ቢያይ አይሞትም። ያለበት ቦታ ጨለማ ነው እንጂ still ይተነፍሳል። ገረመው። ጸሎቱን ቀጠለ። እዚያው እያለ ጸሎቱን ቀጠለ። እግዚአብሔርን አነጋገረ። ያንን አሳ እግዚአብሔር አዘዘው። እየተምዘገዘገ ከአውሮፕላን በሚበልጥ ፍጥነት እየበረረ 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 ወሰደውና ከ3 ቀን በኋላ በሶስተኛው ቀን ወደቡ ላይ ተፋው። እግዚአብሔር አዘዘው። እግዚአብሔር ሲያዝ ለእግዚአብሔር የማይታዘዝ ፍጥረት የለም። ፍጥረት ሁሉ ለእግዚአብሔር ይታዘዛል። ለእግዚአብሔር አልታዘዝ ያለው ፍጥረት ማን ነው? በመልኩና በምሳሌ የተፈጠረው ሰው፣ እንደ ራሴ የተባለው ሰው በእግዚአብሔር ላይ ያመፀና ልታዘዝ ያለው ሰው ብቻ ነው። ሌላው ፍጥረት ሁሉ ግን ከተፈጠረበት ጊዜ ጀምሮ እስካሁን፣ ከአሁን በኋላም እስከ ምጽአት ሁል ጊዜ ለእግዚአብሔር ይታዘዛል። የሚገርም ነው። አሳው ታዘዘ፣ ወስዶ ትፋው ተባለ፣ ተፋው። ጨርቅ ሆኖ ወጣ ከዚያ ውስጥ። ግን አልሞተም። ተገረመ፣ ተደነቀ። ከሞት ስለተረፈ ደስ አለው። እግዚአብሔርን አመሰገነ። እሺ ፈቃድህ ምንድን ነው ብሎ ጠየቀው እግዚአብሔር። በቃ እኔ ሌላ ዓላማ ሌላ ፈቃድ የለኝም። ወደ ነነዌ ሂድ፣ መጀመሪያ እንደነገርኩህ ስበክላቸው። እሺ አሁን ሌላ ምርጫ ነው ደግሞ ሌላ ነገር ቢሞክር ሌላ አደጋ ላይ ሊወድቅ ነው አይደል? ሌላ ነገር ቢሞክር ሌላ ችግር ላይ ሊወድቅ ነው አይደለም? ወደ ቀኝም ወደ ግራም ሳትሉ በትክክል ለእግዚአብሔር ተገዙ። በቃ ብዙ ነገር አትሞክሩ። እግዚአብሔርን የመጨረሻ አማራጭ አታድርጉት። ተገላጠን ተገላጠን ወድቀን ተሰባብረን ምናምን መጨረሻ ላይ ነው ወደ እግዚአብሔር መምጣት። መጀመሪያ በሰላም ገብታችኋል። በሰላም መጀመሪያ ነው ወደ እግዚአብሔር መምጣት። ሰዓት እያለቀ ነው። እሺ ጌታ አሁን እንደታዘዘው ይቺ ሀገር ምንድን ናት ብሎ ሲጠይቅ ለካ እዛው ደርሷል። ነነዌ ናት ተባለ። ወደቡ ላይ ነው ያለው። ከዛው ጀምሮ መጮህ ጀመረ። እየጮኸ ታላቂቱ ነነዌ እስከ 3 ቀን ድረስ ትገለበጣለች፣ እግዚአብሔር በኃጢአታችሁ ተቀይሟል፣ ተቆጥቷል፣ ልጠፉ ነው ብለው ማስተማር ጀመረ። ትምህርቱን በመስማት ከንጉሥ ጀምሮ ከቤተ መንግስት ሰዎች ጀምሮ እስከ መጨረሻዋ ወፍጮ ስር እስካለችው ድሃ ድረስ ሁሉም ንስሐ እንዲገቡና ወደ እግዚአብሔር እንዲመለሱ የ3 ቀን አዋጅ ታወጀ። አዋጁ ከባድ ነበር። ሕፃናት እንኳን ጡት እንዳይጠቡ፣ እንስሳት ከእናቶቻቸው እንዳይገናኙ፣ ሁሉም ሰው ራሱን አዋርዶ ወደ እግዚአብሔር እንዲጮህ፣ ንጉሡ ራሱ ልብሰ መንግስቱን አውልቆ ማቅ ለብሶ። እንዴት ደስ የሚል ጸጸት ነው! እንዴት ደስ የሚል ንስሐ ነው! 3 ቀን ጾሙ፣ ጸለዩ። ስለተመለሱ እግዚአብሔርም በምሕረት ተመለሰላቸው። እግዚአብሔር ወደ እሱ ይመልሰን፣ እሱም በምሕረት ይመለስልን። በምሕረት ተመለሰላቸው። ሊመጣባቸው ሊያቃጥላቸው የነበረው እሳት አሁን ሳይመጣ ቀረ። ዮናስ ስብከቱን ሲጨርስ ከከተማው ወጥቶ በስተ ምስራቅ በኩል ትንሽ ዳስ ሰርቶ ዛፍ ስር ተጠግቶ እሳቱ ሲወርድ ለማየት ቁጭ ብሎ ይጠብቃል። የለም። ተበሳጨ፣ ተቆጣ። እኔ ድሮ ያልኩት ይሄ ነበር፣ አንተ ደግ ስለሆንክ ይቅር ባይ ስለሆንክ አታደርገውም ብዬ ነበረ እንጂ እኮ ለአንተ ለመታዘዝ አይደለም። ታዲያ የት አለ እሳቱ? ለምንድን አይወርደው? ተቆጣ። እግዚአብሔር በጥበብ አስተማረው። አንዲት ቅል አበቀለለት፣ ቅጠሏ ጥሩ ጥላ ሆነለት። ደስ አለው።
ነገር ግን በማግስቱ ትል አዘዘባት። ያቺ ቅጠል ደረቀች። በመድረቋ ተቆጣ። ለምን ጥላ የነበረች ዛፍ ለምን ደረቀች? ብሞት ይሻለኛል ብሎ አማራ። አንዳንድ ሰዎች በቃ በቀላሉ ያማራሉ፣ ይበሳጫሉ፣ ይቆጣሉ። ክርስቲያኖች መጀመሪያ እንደነገርኳችሁ ማማረር፣ መበሳጨት፣ መቆጣት ሲበዛ ምን መሆን ነው? የመከራውን ጊዜ በእጥፍ ማራዘም ነው። የችግሩን ጊዜ በእጥፍ ማራዘም ነው። የፈተናውን ጊዜ በእጥፍ ማራዘም ነው። ክርስቲያን ሲፈተን እንደ ፈቃድህ ብሎ ነው የሚያመሰግነው። ሲቸገር እንደ ፈቃድህ ብሎ በቃ መጀመሪያውን መንበርከክ ነው መፍትሄው። እሱ ከሆነ እግዚአብሔር ያሻግራል፣ እግዚአብሔር ያሳልፋል፣ እግዚአብሔር ይለውጠዋል ነገሩን፣ እግዚአብሔር ያስተካክለዋል። መጀመሪያ ላይ ገና ሲጀምር ነው በምስጋና መጸለይ ያለብን። ማጉረምረም፣ ለምን፣ እንዴት፣ ጥያቄ በጥያቄ የምናበዛ ከሆነ የጥያቄ ምልክቶቻችን ተደርድሮ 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 መልስ የለም። እንደተቸገርን እንኖራለን። እስራኤል 40 ቀን ተጉዘው ከግብፅ እስራኤል መግባት ሲችሉ፣ ሀገራቸው መግባት ሲችሉ በማጉረምረም፣ በማማረር፣ በመበሳጨት የ40 ቀን መንገድ ስንት ዓመት ሆነ? 40 ዓመት። ከዛ ሁሉ ህዝብ የወጣው ህዝብ እኮ በሙሉ አልገባም። ከዚያ ሁሉ ህዝብ ከወጡት መካከል በሙሉ በምድረ በዳ አልቀው ሁለት ሰዎች ብቻ ነው፣ ኢያሱና ካሌብ ከወጡት ማለት ነው። ሲወጡ ጀምሮ መንገድ ላይ የተወለደው አዲሱ ትውልድ ነው እንጂ ወደ ከነዓን የገባው ያ ሁሉ ህዝብ በበረሃ አለቀ። ሁለት ሰዎች ብቻ ናቸው ከአዲሱ ትውልድ ጋር ወደ ከነዓን የገቡት። 40 ዓመት ሲጓዙ በማጉረምረም መንገዳቸውን አራዘሙት። እኛም እያጉረመረምን መንገዳችን እያራዘምን ነው። እና ዮናስ ሲቆጣ እግዚአብሔር አስተማረው። እችን ቅጠል ተክልሃታል? አልተከልኳትም። ውሃ ጠጥተሃታል? አላጠጣኋትም። ታዲያ ላልተከልካት፣ ላላበቀልካት፣ ውሃ ላላጠጣሃት፣ ላልደከምክባት ለዚች ቅጠል ስታዝን አንተ፣ እኔ ለሕዝብ ያላዝንም? ስንት ሕፃናት ላሉባት፣ ስንት አረጋውያን ሽማግሌዎች ላሉባት፣ ለዚህ ሁሉ ሕዝብ ለነነዌ ሕዝብ እኔ አላዝንም? ለሕዝብ ያለ እግዚአብሔር። አሁንም ለኢትዮጵያውያን ያላዝንም ወይ ይበለን እግዚአብሔር። አዎ ለሕዝብ ያላዝንም ወይ ይበለን እግዚአብሔር። ያዝናል እግዚአብሔርስ ሩህሩህ ነው፣ ቸር ነው፣ ደግ ነው። ስላስቸገር ነው ብቻ ነው። እያስቸገር ነው ይዞናል። አለን አለን፣ እግዚአብሔር ይመስገን አለን። ገና ድሮ እኮ ነገሮች ምስቅልቅል ብለዋል፣ ግን በእግዚአብሔር ቸርነት አለን። አሁንም እሱ ይታደጋል። የትምህርታችን ርዕስ ምንድን ነው? ተነስተህ አምላክህን ጥራ። አሁን የምንተኛበት ጊዜ አይደለም። የምናንቀላፋበት ጊዜ አይደለም። ሁላችንም በጩኸት እግዚአብሔርን የምንጠራበት ጊዜ ነው። ተግተን የምንጸልይበት ጊዜ ነው። የቤተ ክርስቲያን ጉዳይ አሳሳቢ ሆኗል። የሀገራችንም ጉዳይ አሳሳቢ ነው። ጠቅላላ የኢትዮጵያውያን ጉዳይ አሳሳቢ ነው። ሰፋ አድርጋችሁ ስታዩት ደግሞ የዓለማችን ጉዳይ አሳሳቢ ነው። የመጨረሻው ጊዜ የቀረበ ይመስላል። ለማንኛውም ግን ሁላችንም ተነስተን ተግተን በጩኸት እግዚአብሔርን መጥራት አለብን። መፍትሄው በሱ እጅ ብቻ ነው። ቁልፉ በሱ እጅ ብቻ ነው። የሚፈታው የሚያስተካክለው እግዚአብሔር ብቻ ስለሆነ፣ የሚችለው እግዚአብሔር ብቻ ስለሆነ ሁላችንም እንዲታደገን፣ እንዲጠብቀን፣ ይቅር እንዲለን፣ ቤተ ክርስቲያናችንን፣ ሕዝባችንን፣ ሀገራችንን በምሕረት እንዲጎበኝልን ተነስተን እግዚአብሔርን እንጥራ። እግዚአብሔር ይስማን፣ የሰማነውን ቃል ይባርክልን። አሜን። አብሮ ያሰማን። ስላበዛሁባችሁ ይቅርታ። መቼም የሩቅ ሀገር ሰው ስለሆንኩ አትቀየሙኝም ብዬ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። በእድሜ በጤና በጸጋ ይጠብቅልን። ቤተሰቦቻቸውን